ሰላም ጤና ይስጥልኝ ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን ጃፓን በኩማሞቶ የባህር ጠረፏ በኩል የጸረ መርከብ ሚሳይሎቿን ለማጥመድ መዘጋጀቷን በተመለከተ፣ ሰሜን ኮሪያ ቁጣዋ መንደዱን፣ የቶኪዮ ለግዙፍ ጦርነት ዝግጅትን ሰሜን ኮሪያን ክፉኛ እንዳስቆጣት፣ ደቡብ ኮሪያ ደግሞ ከሁለቱ ኮሪያዎች መዋሰኛ የጸረ ሰሜን ኮሪያ ፕሮፓጋንዳ የምትለፍፍባቸውን ድምፅ ማጉያዎች ሁሉ መነቃቀሏን፣ ወዲያም በሩሲያ ከ600 ዓመታት በላይ የቆየው የእሳተ ገሞራ ፍንዳታ መከሰቱን ዘልቀንና ጠልቀን እንመለከታለን። እስከ ዝግጅቱ ፍጻሜ ድረስም አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬ የአየር ሞገዱን ሁሉ አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ።
እንኳን ደስ አላችሁ! ብዙዎች የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁን ደግሞ እድሉ ላመለጣችሁ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ። ምን ይሄ ብቻ! ሰፊ የልጆች መጫወቻ፣ አምስት የመዋኛ ገንዳዎች የተካተቱለት በቂ የመኪና ማቆሚያ ከኤሌክትሪክ ቻርጅ ጋር፣ ይህን ሁሉ በአንድ ከበቂ የተፈጥሮ እይታና city view ጋር የሚያገኙበት 60% የባንክ ብድርም አመቻችተንሎታል። ያስተውሉ። በእኛ በኩል ለምትሄዱ 10 ደንበኞች እስከ 30% ቅናሽ ያገኛሉ።
ለበለጠ መረጃ በ090854 3454 ላይ በመደወል ቤትዎን ይሸምቱ። ዲኤምሲ ሪል ስቴት።
ጃፓን ከሩሲያ፣ ከቻይናና ከሰሜን ኮሪያ የሁለት ፊት የሰይፍ ስለት እንደተዘጋጀላት በብዙዎች ዘንድ ይነገራል። ጃፓን ያንን ተከትሎም 1000 ኪሎ ሜትር የሚምዘገዘግና እስከ ቻይና ጠረፍ የሚመታ ሚሳይል በኦኪናዋ ግዛቷ በምትገኘዋ ኩማሞቶ ማጥመዷ ተገልጧል። ጃፓን በዚያ የኢምፔሪያሊዝም ዘመን Greater East Asia Co-Prosperity Sphere የሚል ተፈሪና ግርማ ሞገስ እንደነበራት፣ ወዲያም በኮሪያ ልሳነ ምድር ተወቃሽና ተጠቃሽ ሥራ መስራቷ እስከ ዛሬም ድረስ በዚያ ከ1950 እስከ 1953 ድረስ በተካሄደው የኮሪያ ልሳነ ምድር ጦርነት በአንድ ፊት ከተሰለፉት ሩሲያ፣ ቻይናና ሰሜን ኮሪያ ዘንድ አሁንም ጊዜ ካልሆነ በስተቀር የሚጠበቅላት ነገር እንደሌለ ይነገርባታል። የኮሪያ ልሳነ ምድር ጦርነት እስከ ዛሬዋ ቀን ድረስ በስስ መጋረጃ ተጋርዷል እንጂ በቅጡም አልተዳፈነም ወይ ደግሞ እስከ ወዲያኛው መፍትሄ አልተሰጠውም፣ እሳቱ አልጠፋም በሚል ለብዙዎች ትችት ሲተርፍ ይሰማል። የዚያን የኮሪያ ልሳነ ምድርን ጦርነት በወጉ ማዳፈን አሊያም ማጥፋት ሲባል ደግሞ የሁለቱን ኮሪያዎች የደቡብ ኮሪያና የሰሜን ኮሪያን ድንበር በወጉ ከልሎ ሁለቱን ኮሪያዎች በሚያግባባ ስልት አልተቀመጠም፣ ድንበራቸው አልተከለለም የሚል ነው። በዚያ መነሻም ሰሜን ኮሪያና ደቡብ ኮሪያ ድንበራቸው በወጉ ባለመከለሉና በዚህ ያገባሃል በዚህ አያገባህም፣ ይሄ ያንተ ነው ይሄ የኔ ነው በሚል ደረጃ ያለመወሰኑና ያለመከለሉ ጉዳይ ዛሬም ቢሆን ሲያፋጥጣቸውና ለጥፋት የሚያደርስ ዛቻ ሲያፏክራቸው ይሰማል ነው የሚባለው። የኮሪያ ልሳነ ምድር ጦርነት እንደ አውሮፓውያኑ አቆጣጠር ከ1950 እስከ 1953 የተካሄደ መሆኑን ማስታወስ ያስፈልጋል። በዚያ ጦርነት ታዲያ የጃፓን ቅኝ ገዢ ኃይል ተንሰራፍቶ እንደነበረም ይነገራል። በዚያ ዘመን የተሰራው ግፍና በደል እስከ ዛሬም ድረስ የሰሜን ኮሪያን ፖለቲከኞች እጅጉን ያብተከትካቸዋል። ዘልቆ እስከ አጥንታቸው መቅኔ ድረስ ይቆጠቁጣቸዋል። እናም ጃፓንን የበቀል ቅጣት ሳናቀምሳት እንዴት እንቀራለን የሚል ቁጭት አለባቸው ነው የሚባለው። ሰሜን ኮሪያ በዚያ ጦርነት 80ኛ ዓመቷን ስታከብርም የሰሜን ኮሪያው መሪ ኪም ጆንግ ኡን ያሉት ያንን መሰል ቃል ነው። ጃፓን በተለይም በዚህ ዘመን ከደቡብ ኮሪያና ከአሜሪካ ጋር ወዲያም ከምዕራባውያኑ ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት መሪዎች ጋር ወጣ ገባ ማለቷና መታየቷ በሰሜን ኮሪያ ባለሥልጣናት ዘንድ ከኑግ የተገኘሽ መጭ አብረሽ ተወቀጭን ሳያደርጋት አይቀርም የሚል ከግምት ያለፈ ዛቻና ቆይ ብቻ ይባልላታል ነው የሚባለው። የሰሜን ኮሪያ ምድር ነፃ አውጪ በሚል የሚታወቁት የአሁኑ የሰሜን ኮሪያው መሪ ኪም ጆንግ ኡን አያት ኪም ኢልሱንግ በሀገራቸው ታሪክ የጀግኖች ጀግና የሚል ሕያው ስም ተሰጥቷቸዋል። ሰውየው በዚያን ጊዜ ኪም ኢልሱንግ ሰሜን ኮሪያን ነፃ ለማውጣት ከጃፓን ቅኝ ገዥነት ለማላቀቅ ያልከፈሉት መሥዋዕትነት የለም ነው የሚባለው። እንደ መሪም ብቻ ሳይሆኑ እንደ ወታደርም ነፍጥ ተሸክመው ለሀገራቸው ነጻነት ብርቱ ተጋድሎ ያደረጉ ሰው ስለመሆናቸው ዛሬ የወጣው መረጃ ያሳያል። እናም ሰሜን ኮሪያ ሕዝቦቿ ሁሉ ለእርሳቸው ብቻ ሳይሆን ለልጅ ልጃቸው፣ ዛሬ ሰሜን ኮሪያን ለሚመሩት ለእኒያ ፈርጣማውና አጭሩ ሰው ኪም ጆንግ ኡን ክብር መስጠት አለበት የሚል መግለጫ ወጥቷል። በሰሜን ኮሪያውያን ዘንድ እኒህ የአሁኑ መሪያቸው ኪም ጆንግ ኡን መከበር አለባቸው የሚል መግለጫ በአጽንኦት ተሰጥቷል። ታዲያ ጃፓን ከሰሜን ኮሪያ የሚጠበቅላት ነገር ቢኖር ጊዜ ነው። የመጀመሪያውን የጥይትና የእሳት አበላ አረሩን የጆሮዋን ያህል ተጠግታ ላለችዋ ደቡብ ኮሪያና አጎራባቿ ጃፓን ከነመረቁ ይተርፋቸዋል ነው የተባለው። ሰሜን ኮሪያን ግንፍል እያደረገ በንዴት እሳት የሚያጦዛት ነገር ቢኖር ያ የኮሪያ ልሳነ ምድር ጦርነት ከ1950 እስከ 1953 የተካሄደው ጦርነት ሲሆን በርካታ ዜጎቿን የማጣቷና ዛሬም ቢሆን በጃፓን እስር ቤቶች ያሉ እዚያም ኖረው የሞቱ ዜጎቿ ጉዳይ 50 ዓመት ቢቀበር ቂም አይበሰብስም የሚለውን እያስነገረ ያስገነፍላታል ነው የሚባለው። ታዲያ ጃፓን ከሰሜን ኮሪያ ስጋት አለብኝ ስትል በአሻጋሪ የምታያቸው የሰሜን ኮሪያን መንተራሻና የሰሜን ኮሪያ የግርጌና የራስጌ ሀያላን መንግስታት ቻይናና ሩሲያን ነው። ቻይናና ሩሲያን ቢሆኑ ከጃፓን ጋር የከረረ የጠላትነት ስር እንዳላቸው ይታወቃል። ያውም ከቻይና ጋር በሴንካኩ ደሴቶች ጃፓን ዲያው ትላቸዋለች፣ ቻይና ሴንካኩ ትላቸዋለች። በእነዚህ ደሴቶች ጉዳይ የይገባኛል ነገር ሁለቱ በተደጋጋሚ ነፍጥ ተማዘው የእሳት ኳስ መወራወራቸውም ይታወቃል። አሁንም ቢሆን መፍትሄ አላገኙ። ከሩሲያም ጋር በተመሳሳይ በኩሪል ደሴቶች መዋጋታቸውም ከዚያም በኋላ ዛሬም ቢሆን የጎሪጥ ነው የሚተያዩት፣ ቀን ነው የሚጠባበቁት የሚል መረጃ በየጊዜው ይወጣል። ይሄ ባለበት ሁኔታ ውስጥ ከትናንት ጀምሮ ሩሲያና ቻይና ደግሞ በጃፓን ባህር አካባቢ ቅልጥ ያለ የባህር ኃይል የጦር ልምምድ ጀምረዋል የሚል መረጃ ወጥቷል። ታዲያ ይህንን የተመለከተችዋ ጃፓን ምድር ተከፍታ ብትውጣት አሊያም ደግሞ ሰማይ ቦታ ቢያገኝላት መሸሸጊያ ፈልጋለች የሚል መረጃ ወጥቷል። በእርግጥ ግን ጃፓን ከሩሲያና ከቻይና ጦርነት የሚጀመርባት ቢሆን እንኳን በምድሯ ወይም ደግሞ በማጀቷ ከ50,000 በላይ የአሜሪካን ወታደሮች አስደፍጣለች። ጃፓን ስትመታ እነዚያ 50 ሺዎቹ የአሜሪካ ወታደሮች የጦር መሳሪያቸውን አፈሙዝ ቁልቁል አድርገው ይመለከቱ ይሰሙ ይሆን ወይ የሚለው ሌላ ጥያቄ ነው። አሜሪካስ ወታደሮቿን በዚያ ልክ በጃፓን የማስፈሯ ነገር ለምን አስፈለገ የሚል ጥያቄም ይነሳል። እንግዲያማ የአሜሪካ ወታደሮች በጃፓን ከ50 ሺህ በላይ፣ በደቡብ ኮሪያ ከ20 ሺህ በላይ ማድፈጣቸው ይነገራል። አሜሪካ ከዚያም ያልፋል። ከ80 ሀገራት በላይ የጦር ማዘዣዎች እንዳሏት ይነገራል። ከዚያም ውጪ በጣሊያን ከ12 ሺህ በላይ፣ በእንግሊዝም ከ10 ሺህ በላይ ወታደሮች እንዳሏት ይነገራል። በቱርክም የኒውክለር ጦር መሳሪያን ጨምሮ ከ2,000 የማያንሱ ወታደሮች እንዳሏት ይታወቃል። አሜሪካ የጦር ኃይሏን በየትኛውም ሀገር ስታስቀምጥ ወይም የጦር ማዘዣ ሰፈር ሲኖራት ያለ ነገር አይደለም።
የተጽዕኖ ፈጣሪነቷንና የሀያልነት መንበሯን በማንም ላለመነጠቅ ወይም ደግሞ ዘላለማዊ ክብሯን በማንም እንዳይዋረድ ለማድረግ ግብ ያስቀመጠ ዓላማዋ ነው ነው የሚባለው። በዚያም ተባለ በዚህ ግን ጃፓን ዛሬ የብረት ምጣድ ላይ ፈንዲሻን ሆናለች ነው የሚባለው በስጋት። ሩሲያና ቻይና ከትናንትና እሁድ ጀምሮ ለ3 ቀናት የሚዘልቅ የባህር ኃይል የጦር ልምምድ ላይ ናቸው። ነገር ግን ጃፓን ስጋቱ ቢያራዣትም ሩሲያና ቻይና ግን ግድ የለም፣ እኛ ሦስተኛ ሀገር በኢላማ ቀለበታችን ውስጥ ያስገባነው ሀገር የለምና ለማንም ስጋት አይደለንም ሲሉ መግለጫ አውጥተዋል። ዶሮን ሲያታልሏት በመጫኛ ጣሏ አትን ነውና ጃፓን ጆሮዋንም ማመን ተስኗታል። በዚያ በኮሪያ ልሳነ ምድር ሁለቱ የአፍንጫና የአፍን ያህል ተቀራርበው ያሉት ሰሜን ኮሪያና ደቡብ ኮሪያ በከፍተኛ ደረጃ አንዳቸው አንድ ቀን የአንድ ጠዋት ቁርስ ያደርጉናል የሚል ስጋት አላቸው። እናም ዛሬ ከደቡብ ኮሪያ በወጣ መረጃ የለም አንቺ ምላሴ አትከርሚም ከራሴ ያደረጉኝን የፕሮፓጋንዳ መለፈፊያ ድምፅ ማጉያዎችን ከዚህ ከሰሜን ኮሪያ ጋር የሚያዋስነኝ ድንበር የተሰቀሉትን በሙሉ አስወግዳለሁ ብላ ደቡብ ኮሪያ እርምጃ ወስዳለች። እነዚያን ድምፅ ማጉሊያዎች ሁሉ አስወግዳለች። ደቡብ ኮሪያ ምናልባት የሰሜን ኮሪያ ቁጣ ከተገለጠ የጆሮዋን ያህል ተጠግታ ያለች አገር ናትና ሹክሹክታዋንም ማስገምገሙንም በቀጥታ የምትቀበለው እሷ ናት ነው የሚባለው። እስኪ ከኤሽያ ቀጠና ወጥተን በዚያው ወዳለው ወደ ሩሲያ ጉዳይ እንግባ። ሩሲያ ሰሞኑን ከዩክሬን ጋር ከገባችበት የ3 ዓመት ተግማሽ ጦርነት፣ ከዚያም ውጪ በዚያች አገር በካምቻትካ ግዛት የተከሰተውና 8.8 የሬክተር ስኬል ወይም ደግሞ magnitude የተመዘገበበት የመሬት እንቅጥቅጥ ወይም የርዕደ መሬት ተከስቶባታል። ሊያውም የባህር ላይ ማዕበል ያስከተለና አሜሪካን፣ ጃፓንን፣ ፊሊፒንስን፣ ታይዋንን፣ በጣም በርካታ የፓሲፊክ ደሴቶችን ሁሉ ከስጋት ላይ የጣለ እንደነበረ በዘገባችን ዳሰነዋል። ታዲያ ሩሲያ ያም ቢሆን በቀላሉ አለፈላት ሲባል እንኳን ዛሬ ደግሞ በዚያው በሩሲያ ግዛት ክራሽኒኒኮቭ አካባቢ ከ600 ዓመታት የጊዜ ሂደት በኋላ የፈነዳ የእሳተ ገሞራ አደጋ መከሰቱ ተነግሯል። ከ600 ዓመታት በኋላ ነው መፈንዳቱ የተገለጠው። ሩሲያን በዚህም በዚያም የእሳተ ገሞራና የርዕደ መሬት አደጋ ይንጣት ይዟል። ገሚሶቹ ይሳለቃሉ። ግፍና በደሏ ለራሷ በቃት። ገሚሶቹ ደግሞ የለም ይሄ ክስተት ነው፣ የማንም እርግማን አይደለም የሚል ስላቅ እየተናገሩ ነው። ይኸው ትናንት በሩሲያ መፈንዳቱ የተነገረለት ከ600 ዓመታት በላይ የቆየው እነርሱ dormant volcanic eruption ይሉታል። Dormant volcano ወይም ዘግይቶ የሚከሰተው የእሳተ ገሞራ አይነት ሽቅብ ወደ ሰማይ እስከ 6 ኪሎ ሜትር ድረስ የሚቶግ አመዱን ረጭቷል ነው የተባለው። 6 ኪሎ ሜትር ወደ ሰማይ። የዚያ አካባቢ ሰማይ በጥቁርና ጥቅጥቅ የጢስ ደመና ታጭቆ እንደነበረ ከዚያ የወጡ መረጃዎች ያሳያሉ። የሩሲያን ምድር የእሳት አረፋ እያስደፈቀ አመድ የተፋው እሳተ ገሞራ በ7.0 magnitude ወይም የርዕደ መሬት መለኪያ የታጀበ መሆኑም ነው የተገለጠው። በሩሲያ ካምቻትካ ጠረፋማ ሰርጥ የተከሰተው የርዕደ መሬት 8.8 magnitude እንደተመዘገበበት በምድሪቱ ታሪክም ስድስተኛው ሆኖ የተመዘገበ ጉዳይ እንደሆነ ይታወቃል። እስኪ ወደ መጨረሻዎቹ ርዕሰ ጉዳዮቻችን ልለፍ። የአሜሪካው ፕሬዚደንት ዶናልድ ትራምፕ ትናንት ሁለት የባህር ሰርጓጅ የኒውክለር ተደራሽ የጦር መርከቦቻቸውን ወደ ሩሲያ የውሃ ክልል አቅራቢያ ማስጠጋታቸው ተነግሯል። ለምንድን ነው ይሄ የሆነው ሲባል በቅርቡ ቀድሞ ሩሲያን በፕሬዚደንትነትም በጠቅላይ ሚኒስትርነትም ያስተዳደሯት ሰው ዛሬ በሀገሪቱ ምክትል የጸጥታ ምክር ቤት ኃላፊ ናቸው። ዲሚትሪ ሜድቬዴቭ እስራኤልና አሜሪካ የኢራንን የኒውክለር ማብላያዎች ክፉኛ ካወደሙ በኋላ በሰጡት ማብራሪያ ኢራን የተደበደበችው በከንቱ ነው፣ የኒውክለር ማብላያዎቿ ሰላማዊ ሂደቶችን ማከናወኛዎች እንጂ የኒውክለር ጦር መሳሪያ ወይም ምዕራባውያኑ እንደሚሉት የአቶሚክ ቦምብ መስሪያ ቦታዎች አልነበሩም። አሁን ግን በዚህ እልህና በዚህ ውድቀት ውስጥ ላለችዋ ኢራን በጣም በርካታ ሀገራት የኒውክለር ጦር መሳሪያቸውን ሊሰጧት ተዘጋጅተዋል ሲሉ መግለጫ ሰጡ። ያንን የሰሙት የአሜሪካው ፕሬዚደንት ዶናልድ ትራምፕ እያደር ነገሩ እንደ ሻህኝ እየበላቸው ውስጥ ውስጣቸውን እረፍት ነስቶታል። እናም አሉ ከትናንት በስቲያ፣ የለም ይሄ ሰውዬ የተናገረው ነገር ያለ አንድ ምክንያት አይደለምና ሀገሬም ብትሆን የኒውክለር ተደራሾቹን የባህር ሰርጓጅ የጦር መርከቦቿን ወደዚያ ወደ ሩሲያ ታስጠጋለች ብለው ትዕዛዝ ሰጡ። የትራምፕን ውሳኔ ተከትሎ ደግሞ ቻይናና ሩሲያ በቀጥታ ከትናንት የጀመረ ለ3 ቀናት የሚዘልቅ የባህር ላይ የጦር ልምምዳቸውን በጃፓን ባህር እያቀለጡት ነው። ዝሆንና ዝሆን ቢደባደብ ወይም ቢጣላ የሚጎዳው ቁጥቋጦው ነው። ሦስቱ የምድራችን ልዕለ ኃያላን መንግስታት በዚህ ደረጃ ተጠፋፍተን ወይም ተደባድበን ካለየለን ብለው ሲነሱ የመደባደቢያቸው በትር ምንድነው ሲባል ለሕያውያን ፍጥረታት ፈጽሞ ጠንቅ የሆነው የኒውክለር ጦር መሳሪያ። ታዲያ ያንን ከአንዳቸው ላንቃ የሚተፋ የኒውክለር አረር ለምድሪቱ ምን ይበጃታል ከተባለ ሕያዋን ፍጥረታቶቿን ሁሉ ሙጥጥ አድርጎ የሚያጠፋ ነው። ያኔ በሂሮሺማና በናጋሳኪ በሁለቱ የጃፓን ከተሞች የታየ ጉዳይ ነው የአቶሚክ ቦምብ ጦርነት። የኒውክለር ጦርነት ጉዳይ፣ የኒውክለር ጦር መሳሪያ ጉዳይ በዚያ የታየ ነው። አይበቃትም ወይ ምድር ሲባል የለም፣ አሁን የጠገቡት ከልክ በላይ ጡንቻቸው የፈረጠመው ሦስቱ ልዕለ ኃያላን ልቀቁ እንውረድና ይለይልን የሚል አይነት ዛቻና ፉከራ ውስጥ ገብተዋል ይሏቸዋል። ይሄ ጉዳይ አንዱ ጋር ዘንቦ ብቻ በዚያው የሚያባራ አይደለም፣ ለሁሉም የሚተርፍ ነው። በዚህ ዘመን የኒውክለር ጦር መሳሪያዎች የታጠቁት ሀገራት ቁጥር 9 ሆኗል። አንዳንዶች ደግሞ የለም በሌሎች ሀገራት በየወዳጆቻቸው እጅ ያሉት የኒውክለር ጦር መሳሪያዎች ብዙ ናቸው። እንደ አብነትም የሩሲያ የታክቲካል የኒውክለር ጦር መሳሪያዎች አሌክሳንደር ሉካሼንኮ እጅ አሉ። ስለዚህ ከዚህም ወጣ ይላል። አሜሪካን ብትሆን በጣም በበርካታ ሀገራት፣ የአውሮፓ ሀገራት የኒውክለር ጦር መሳሪያዎች አሉ አይደለም ወይ? እንደ አብነትስ በቱርክ አላት አይደለም ወይ? ስለዚህ ምንድን ነው የሚፈለገው? የኒውክለር ጦር መሳሪያ በየትም ቦታ ሊፈነዳ ይችላል፣ ሊተኮስ ይችላል ከየትም ስፍራ እና ጠንቁና መዘዙ ግን ለንጹሐኑ ነው የሚተርፈው። ይሄ አይሁን እያሉ የሚማጸኑትም ቁጣቸውንና ተቃውሟቸውን የሚገልጡትም ብዙዎች ናቸው። በስተመጨረሻው ወደ መካከለኛው ምስራቅ ቀጠና ምድር እንሂድ። ኢራን ከእስራኤል የዳግመኛ ጥቃት ስጋት እንዳለባት ስትገልጥ ዩራኒየም የማብላላት ስራዋን ግን በተደራጀ መልኩ የሚያስቀጥሉላት በጣም በርካታ የኒውክለር ጠበብቶች እንዳሏት አስታውቃለች። ያቺ በራስ ላይ ያለችዋ ተባይ ምንድን ያለችው? በጣም የተናደደውና የበላችው ሰው ከራሱ ላይ አውርዶ ጧ ሲያደርጋት ራስ ደህና አለች አሉ። ኢራን ፖለቲከኞቿ ምንድን የሰጡት መግለጫ ዛሬ? እኛ የኒውክለር ጦር መሳሪያ ጠበብቶቻችን ለቁጥር ያታክታሉ፣ የተገደሉት በዚያ ብቻ የሚያበቃ ነገር አይደለም። ዩራኒየማችንን እናበለጽጋለን፣ እናብላላለን። የኒውክለር ፕሮግራማችንንም የሚያስቀጥሉት ህልቆ መሳፍርት የላቸውም፣ እንቀጥላለን ነው ያሉት። የኢራን አብዮታዊ ዘብ ኃይል በበኩሉ ባወጣው መግለጫው የትኛውም የጦር መሳሪያ ዝግጅታችን ተጠናክሮና ተስፋፍቶ ይቀጥላል ነው ያለው። ይህ ጉዳይ በብዙዎች ዘንድ በለፈለፉ በአፍ ይጠፉ እንዳይሆን የሚል የማስጠንቀቂያም የምክር መሰል መልእክት አስልኳል። በኢራንና በእስራኤል፣ በኢራንና በአሜሪካ መካከል ያለው ፍጥጫ ዛሬም ውጥረቱ መካረሩ ነው የሚነገርበት። የኢራኑ የውጭ ጉዳይ ሚኒስትር ሰይድ አባስ አራግቺ ምንድን ነው ያሉት? በጣም በርካታ ሰዎች ወደ እኔ ይመጣሉ። ይመጡና ምንድን ነው የሚሉኝ? ከእነዚህ ሰዎች ጋር ሰዎች ናቸው ብለህ ለድርድር እንዳትቀመጥ እንዳታስብ። እነሱ ጊዜ መግዣና ሽፋን ነው። ኢራንን አንድ ቀን ደግሞ ዶግ አመድ ያደርጓታል። ተጠንቀቅ ብለውኛል። እኛም ብንሆን እኛም አውቀናል፣ ጉድጓድ ምሰናል። የጦር መሳሪያ ዝግጅታችንን ከምንጊዜውም በላይ በተራቀቀ ስልትና ስሌት እንድናበለጽግ ሆነናል። ይሄ ችግር የለብንም። ከፈለጉ ይጀምሩ፣ እዚያው ቦታ ይለይልናል ሲሉ ነው ማስጠንቀቂያ የሰጡት። የመካከለኛው ምስራቅ ቀጠና ምድር እሳቱ አንድ ጊዜ አይፈንዳ እንጂ ከፈነዳ ማጥፊያ የለውም፣ መጥፊያም የለውም፣ ለድፍን ዓለም ይተርፋል የሚባልለት ቦታ ነው።
በዓለማችን ላይ ስድስት ያህል ቦታዎች ለግዙፍ ጦርነት የመንስኤ ወይም የመንደጃ የመጀመሪያ ምድጃዎች ይሆናሉ የሚባልላቸው ቦታዎች አሉ። በዝርዝር እነሱን እንያቸው። የመካከለኛው ምስራቅ ቀጠና ምድር አንዱ ሲሆን የምስራቅ አውሮፓ ሁለተኛው ነው። ሦስተኛው የደቡብ ቻይና ባህር፣ አራተኛው የታይዋን ደሴት፣ አምስተኛው የኢንዶ ፓሲፊክ ቀጠናው፣ ስድስተኛው የኮሪያ ልሳነ ምድር። ከእነዚህ ስድስት ስፍራዎች መካከል ደግሞ የሁለቱ ፈራርጦ የእሳት አበላው እየጎረፈ ነው። የመካከለኛው ምስራቅ ቀጠና በኢራንና በኢይዝራኤል መካከል ያለው ጉዳይ ዛሬም ቢሆን በ12 ቀን ጦርነት ተቋጭቷል ብሎ ለመናገር ይከብዳል። የጋዛ ሰርጥን ጉዳይ እዛው እናያለን። ሶሪያና ሊባኖስም ቢሆኑ የእሳት አበላው አልቆመላቸውም። የየመን ሀውቲዎች የእሳት ዶፋቸውን ያወርዳሉ። የዚያ ቀጠና ምድር ገና ነው አበሳው። ኢራንና ኢዝራኤል ተፋጠዋል። የሐማስ ጉዳይ አላበቃም። አሜሪካን ብትሆን በኢራን ላይ ዳግመኛ እርምጃ ወስዳለሁ እያለች ነው። ስለዚህ የመካከለኛው ምስራቅ ቀጠና ጉዳይ እሳቱ ፈራርጧል። የምስራቅ አውሮፓ ወይም ባልካን ቀጠናውም ጉዳይ ቢሆን በሩሲያና ዩክሬን መካከል ያለው ጦርነት ይብሱን እየተካረረ ሄዷል። ሩሲያ ሰሞኑን በእሳት አበላዋ ዩክሬንን ስትቆጋት፣ ዩክሬንም በምላሹ ሩሲያን ስታቶጋት መክረሟ የተገለጠ ዜና ነው። የአሜሪካው ፕሬዚደንት ዶናልድ ትራምፕ ዛቱ፣ ማስጠነቀቁ፣ ማዕቀብ እጥላለሁ አሉ። 10 ቀናት ሰጡ። ነገር ግን በሩሲያ በኩል ንክቻ አባቢለዋ ልጅ መሬቷ ከፍ ሰማዩ ዝቅ ቢሉም ከያዝኩት ዓላማ ሳልደርስ ዩክሬንን ከክራንቻ አላወርዳትም ስትል በዚያው ቀጥላለች። ታዲያ ትራምፕ አሁንም ቢሆን የልምምጥ የመሰለባቸውን ልዩ ተወካያቸውን ስቴቭ ዊትኮፍን ወደዚያው ሊልኳቸው በቀጣይ ሳምንት ቀጠሮ ይዘዋል ነው የተባለው። ምድር ወይም ዓለም ከዚህ የእሳትና የጦርነት አበላ የሚዳኛትና የሚታደጋት ማን ይሆን? ውድ ኤንቢሲ ተመልካች አድማጮቻችን፣ የዛሬን በዚህ ተሰናበትኳችሁ። ነገ በሌላ ርዕሰ ጉዳይ እንገናኛለን። እስከዚያው ከልባችን እስከ ዓለማችን ሰላም ተመኘሁ። በድጋሜ ሰላም።